እንዴት ናችሁ የአቤል ስፖርት ቤተሰቦች? አቤል ሻንቆ ነኝ። የተለያዩ መረጃዎችን ወደ እናንተ እያደረስን እንገኛለን። በመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ በጣም ተጠባቂ የሆነው የማንቸስተር ሲቲ እና የቼልሲን ጨዋታ የተመለከተ መረጃ እየተለዋወጠን ቆይታ እናደርጋለን። በዚህ ሳምንት ከተመለከትናቸው በጣም ተጠባቂ ከሚባሉ መርሃ ግብሮች ውስጥ አንዱ የነበረው በቼልሲ ሽንፈት የተጠናቀቀ መርሃ ግብር ሆኗል። ማንቸስተር ሲቲ ልክ እንደተለመዱት ያለፉት ጊዜያቶች ሁሉ ይህንንም ጨዋታ 2-0 በሆነ ውጤት አሸንፏል። ያሳለፍነው ሳምንት የእንግሊዝ ፕሪሚየር ሊግ ከመጀመሩ ሳምንት ማለት ነው፣ በኮሚኒቲ ሺልድ ከማንቸስተር ዩናይትድ ጋር በጨዋታው ላይ አንድ እኩል ካጠናቀቀ በኋላ በፍጹም ቅጣት ምት ጨዋታውን ማሸነፉን እናስታውሳለን። በዚህኛው መርሃ ግብር ደግሞ እንደተመለከትነው የፔፕ ጋርዲዮላ ቡድን 2-0 በሆነ ውጤት ጨዋታውን አሸንፈው የመጀመሪያ የ2024/25 የውድድር ዓመትን ውድድሩን በድል ጀምሯል ማለት ነው። ስለዚህ ይሄ ምሽት ብዙ ነገሮችን ሊያሳዩን ይችላሉ። በእርግጥ ሊጉ ገና እንደመጀመሩ መጠን ቡድኖች በጥሩ አቋም ላይ ይገኛሉ አይገኙም የሚሉትን ነገሮች ሙሉ ለሙሉ የሚገልጹ ናቸው ብሎ ማለት ባይቻልም በደንብ መረዳት የሚቻለው ግን ቡድኖች ጥሩ ባልሆኑባቸውም የጨዋታ መርሃ ግብሮች ውስጥ እያሸነፉ ራሳቸውን እየገነቡ የሚሄዱበት ነገር በቀጣይ ጊዜያቶች ነጥቦችን መሰብሰባቸው ከወዲሁ እንደሚጠቅማቸው ማሳያው ራሱ ማንቸስተር ሲቲ ይመስላል። እና ይህንን ጨዋታ ማንቸስተር ሲቲ በ2-0 በሆነ ውጤት አሸናፊነት ተጠናቋል። በጨዋታው ላይ የጨዋታው ኮከብ ተብሎ የተመረጠው ኮቫቺች እንዲሁም ደግሞ ሄርሊንግ ብራውት ሃላንድ ግቦችን ያስቆጠሩ ተጫዋቾች ናቸው። ምናልባት ሃላንድ የዛሬውን ጨዋታ ሲያከናውን ለሱ በጣም ብዙ ታሪክ የነበረው መርሃ ግብር ነው። 100ኛ ጨዋታውን ያከናወነው፣ በዚህ 100 ጨዋታ 91ኛ ግቡን ደግሞ ለዚህ ቡድን አስቆጥሯል። በጣም አስገራሚ ቁጥር ይመስላል። 12 በጭንቅላቱ ግቦችን አስቆጥሯል። 65 የሚጠጉ ግቦችን በግራ እግሩ አስቆጥሯል። 13 አካባቢ የሚጠጉ ግቦችን በቀኝ እግሩ ሲያስቆጥር አንድ በ normal ሰውነቱ ያስቆጠራት ግብን የተመለከትንበት፣ በአጠቃላይ ከ15 ያላነሱ ደግሞ ለግብ የሚሆኑ ኳሶችን ለቡድን አጋሮቹ በማቀበል በ100 ጨዋታዎች ከ100 በላይ በሆኑ ግቦች ላይ በቀጥታ ተሳትፎ ማድረግ የቻለ ተጫዋች ሆኖ ተመልክተነዋል። ኮቫቺች በዛሬው ጨዋታ ላይ በጣም አስደናቂ ከነበሩ፣ በጨዋታው ላይ በጣም በጣም ጥሩ ምሽትን ካሳለፉ ተጫዋቾች መካከል አንዱ ነበር። ሲቲ ዛሬ እንግዲህ እንደተለመደው ያለ ሮድሪ ነው ወደ ሜዳ መግባት የቻለው። ሮድሪ ብቻ አይደለም፣ በዛሬ መርሃ ግብር ላይ እንደነ የለመድናቸው ከዚህ ቀደም በሲቲ ትላልቅ በሚባሉ ጨዋታዎች ላይ የምንመለከታቸው ምናልባትም እንደነ ካይል ዎከር ያሉበት፣ ጆን ስቶንስ ያሉ ተጫዋቾች በሜዳ ላይ ተሰልፈው ያልተመለከትንባቸው ምሽቶች ነበሩና ከዚህ አንጻር ሪኮ ሊዊስን ሌላኛው እንደ double pivot ከማቴዎ ኮቫቺች ጋር በዛሬው ጨዋታ ላይ የተመለከትንባቸው በጣም በርካታ አጋጣሚዎች ነበሩ። በእርግጥ ሲቲ በአራት ተከላካዮች ነው በጨዋታው ላይ የሚጀምረው። እንደተለመደው በቅርብ ጊዜ እያየናቸው እንዳሉት ራሱ ዚንቼንኮ በሲቲ በነበረበት ሰዓት ላይ የምንመለከተው፣ ካይል ዎከር በተመሳሳይ በሲቲ ቤት ውስጥ ባለባቸው ጨዋታዎች ላይ የሚወጣውን ኃላፊነት በዚህኛውም ጨዋታ ላይ ሪኮ ሊዊስ ከ invert እያደረገ ወደ መሀል እያጠበበ እየገባ በጨዋታው ላይ ጥሩ ጊዜን እያሳለፈው ከነበሩ ተጫዋቾች መካከል አንደኛው እርሱ ነው። ስለዚህ ሲቲ ተፈጥሯዊ በሆነ መንገድ ኳሱን ሲጀምር back four ሆኖ ነው የሚጀምረው። ከዛ ውጭ ባሉ አጋጣሚዎች ወደ back three የሚመጣበትን አጋጣሚ እንመለከታለን። በዚህ ጨዋታ ላይ ተጽዕኖ ከፈጠሩ ተጫዋቾች መካከል ምናልባትም ማንሳት ካለብን አንደኛው ማቴዎ ኮቫቺች ነው። 90 በላይ ደቂቃዎችን በሜዳ ውስጥ አሳልፏል። አንድ በጣም ቆንጆ የምትባለን ግብ አስቆጥሯል። እንግዲህ የቀድሞ ክለቡ ላይ 0.13 አካባቢ የሚጠጉ ኤክስጂዎች ነበሩት። በጨዋታው ላይ 84 አካባቢ ኳሶችን መንካት የቻለ ተጫዋች ነው። በጣም በርካታ ኳሶችን በሜዳ ውስጥ ከነኩ ተጫዋቾች መካከል አንዱ እርሱ ነበር። ይሄ ብቻ አይደለም፣ ወደ ስድስት አካባቢ የሚጠጉ tackle ኦችን በጨዋታው ላይ ወርዷል። ሁለት ኳሶችን clear ማድረግ ችሏል። በጨዋታው ላይ በጣም ጥሩ በሚባሉ አጋጣሚዎች ውስጥ ተመልክተነዋል። እንዲሁም በአንድ ኳስ dribble ማድረግ የቻለበትን አጋጣሚ ተመልክተናል። በጣም ቆንጆ የሚባል ኳስም ደግሞ block ሲያደርግ የተመለከትንበት የዛሬ ምሽት የማቴዎ ኮቫቺች በጣም በጣም አስደናቂ የሚባል ምሽትን ያሳለፈበት ከሚባሉት አጋጣሚዎች አንዱ እርሱ ነበር። አንድ ማቴዎ ኮቫቺችን በዛሬው ጨዋታ ላይ ለማድነቃችን ምክንያት የሚሆነን በሲቲ በኩል ለምሳሌ በቼልሲ በኩል የቼልሲን የግራ መስመር የቀኝ መስመር የማጥቃት ባህሪ ይዘው ወደ ሜዳ ከገቡ ተጫዋቾች መካከል አንደኛው ኮል ፓልመር ነው። ጆስኮ ግቫርዲዮል ለምሳሌ በአንድ ለአንድ ግንኙነቶች ሌላ ተጫዋች ተደራቢ ሆኖ በዛ ቦታ ላይ በሚመጣበት፣ ለምሳሌ እንደነ ኤንዞ ፈርናንዴዝ በዛ ቦታ ላይ የ numerical advantage መውሰድ በሚፈልጉበት ሰዓት ላይ ለዚህ ተጫዋች ሽፋን በመስጠት የምንመለከተው ራሱ ማቴዎ ኮቫቺች ነው። ስለዚህ በጣም ጥሩ ምሽት አሳልፈዋል ማለት ነው። ኮል ፓልመር በዛሬው ጨዋታ ላይ ምንም እንኳን በቼልሲ በኩል በኋላ ላይ የምናነሳው ጉዳይ ቢሆንም ጥሩ እንቅስቃሴ ማድረግ እንዳይችል የእሱን ሚና ከገደቡ ተጫዋቾች መካከል አንዱ ራሱ ማቴዎ ኮቫቺች ነው። ከዛ ባለፈ ለነ ኬቨን ደብሮይነ እንዲሁም በርናርዶ ሲልቫ፣ ራሱ ጀረሚ ዶኩ፣ ሳቪኒሆ 45 ደቂቃዎችን እስከቆየባቸው ጊዜያቶች ድረስ እንደፈለጉ በቦታው ላይ ያለምንም በተደጋጋሚ የመከላከልን ኃላፊነት ብቻ ወስደው ወደ ሜዳ መግባት እንዳይችሉና ማጥቃቱ ላይ ይበልጥ contribute ማድረግ እንዲችሉ ካስቻሉ ተጫዋቾች መካከል አንደኛ ሆኖ በዚህ ጨዋታ ላይ የተመለከትነው ተጫዋች ነው። ስለዚህ የዛሬው ምሽት የእሱ ቆይታ በጣም በአብዛኛው ማለት በሚያስችል ደረጃ በጣም ጥሩ ጊዜን አሳልፏል። ምናልባትም ቀደም ሲል እንዳልነው ሪኮ ሊዊስ በቦታው ላይ በሚቀርበት ሰዓት ላይ ከሁለት አንዳቸው ተመልሰው back four እንዲሆኑ ይገደዳሉ እና ያንን ኃላፊነት እንኳን ሲወጡ ከነበሩ ተጫዋቾች መካከል አንዱ እርሱ ሆኖ ተመልክተነዋል። እንደተመለከትነው ኮል ፓልመር በዛሬው ምሽት ጥሩ ጥሩ ጊዜን አላሳለፈም። ተጋጣሚ ሜዳ አንድ ሶስተኛው ሜዳ ክፍል ላይ ለመግባት ብዙ እድሎችን አላገኘም። ብዙ ኳሶችን dribble ለማድረግ እድሎችን በብዙ መልኩ ሲያገኝ አልተመለከትንም። ወደኋላ ተመልሶ ከቡድን አጋሮች ኳሶችን ለመቀበል ጥረት በሚያደርግበት ሰዓት ላይ በተለይም የፊት መስመር ተጫዋቾች በሆኑት ኬቨን ደብሮይነ በሲቲ በኩል ማለት ነው፣ ከሃላንድ ጀርባ የሚገኙ ሳቪኒዮና እንዲሁም ደግሞ ኬቨን ደብሮይነ እሱን ፕረስ በማድረግ የተመለከትንባቸው አጋጣሚዎች አሉ ማለት ነው እና ወደኋላ በሚመለስባቸው አጋጣሚዎች። ስለዚህ ሲቲ በአማካይ ወደ 26.4 አካባቢ የሚጠጋ እድሜ ያለው የተጫዋቾች ስብስብን ወደ ሜዳ ይዞ የገባበት አጋጣሚ ነው የተመለከትነው። ቼልሲ በዚህኛው ጨዋታ ላይ በ23 ዓመት ከ180 ቀናት በእንግሊዝ ፕሪሚየር ሊግ ሁለተኛው ወጣቱ የሚባለው ስብስብን ነው እንግዲህ ይዞ መግባት የቻለው። በጣም ወጣት የሚባሉ ተጫዋቾች ናቸው በዚህ ስብስብ ውስጥ የሚገኙት። በጨዋታው ላይ ቼልሲ ለምሳሌ ካስፈረሟቸው ዘጠኝ ተጫዋቾች በመጀመሪያው የቋሚ 11 ውስጥ ይዞ መግባት አልቻለም። ምንም እንኳን በኋላ ላይ ተጫዋቾችን በቀየረባቸው አጋጣሚዎች እንዲህ አይነት ነገሮችን እንመልከት እንጂ ለምሳሌ እንደነ ኬራን ዴውስበሪ ሃል ቀይሮ አስገብተዋል። ፔድሮ ኔቶ አዲሱ ፈራሚያቸው ወደ ሜዳ ተቀይረው ከገቡ ተጫዋቾች መካከል የሚነሳ ነው። ሬናቶ ቬጋ፣ ማርክ ጉይ ያሉ ተጫዋቾች በኋላ ላይ ግቦችን በፈለጉባቸው አጋጣሚዎች እንዲሁም አማካይ ላይ ቅያሬዎችን ማድረግ በፈለጉባቸው አጋጣሚዎች እነዚህ ተጫዋቾች አስገብቷል። በጣም ወጣት የሚባል፣ ምናልባትም ከተጋጣሚያቸው ማንቸስተር ሲቲ አንጻር ከተመለከትነው በሶስት በሚጠጉ እድሜዎች የሚያንስ፣ በጣም ወጣት የሚባል፣ ለረጅም ጊዜ ማገልገል የሚችል የተጫዋቾችን ስብስብ መያዝ የቻለ ነው። እንግዲህ ብዙዎቻችን ጨዋታውን እንደተመለከትነው ለቼልሲ ይሄ ጨዋታ ብዙ ነገሮች ነበሩት። ግቦችን ማስቆጠር ያልቻለበት የመጀመሪያ ጨዋታ መሆን የቻለበትን አጋጣሚ ነው። በአንጻራዊነት ሁለት ግቦችን ያስቆጠረው ማንቸስተር ሲቲ በዚህ ጨዋታ ላይ 0.82 ግቦችን የማስቆጠር ንጻሬ የነበረው ቡድን ነው። ይሄ በጣም ጥቂት የሚባሉ ግቦችን ያስቆጠረበት፣ ምናልባትም xG ዎች አንዳንዴ በትክክል ቁጥሮችን ይገልጻሉ ማለት ይቻላል። 0.82 አካባቢ የሚጠጉ ሙከራዎችን ያከናወነ አንድ ቡድን ወይም ለአንድ የሚጠጋ ግብ በሙከራዎቹ ረገድ ማግኘት የለበትም የሚባል ቡድን ሁለት ግቦችን አስቆጥሮ ሲወጣ ምን አይነት የፊት መስመር ተጫዋች እንዳላቸው፣ ምናልባትም ሲቲ የአጥቂነት ባህሪው ምን ያህል ስል እንደሆነም ጭምር የሚያመላክቱ ናቸው ማለት ይቻላል። በአንጻራዊነት ምንም ግብ ያላስቆጠረው ቼልሲ በጨዋታው ላይ 1.23 የሚጠጉ ግቦችን የማስቆጠር ንጻሬ የነበረው ቡድን ነው። ይህንን ከተመለከትን ከዚህ በላይ ግቦችን ማስቆጠር የነበረበት ቼልሲ ነው። እንደተመለከትነው 10 ሙከራዎችን አከናውኗል። 3 ኢላማቸውን የጠበቁ ሙከራዎችን ያከናወነው ቼልሲ ነበር። በጨዋታው ላይ 48% የሚሆን የኳስ ቁጥጥር ነበራቸው። ማንቸስተር ሲቲን ከዚህ አንጻር ከተመለከትነው 52% የሚሆን የኳስ ቁጥጥር ነበር ይዞ በጨዋታው ላይ ያጠናቀቀው። ከአምስት ኢላማቸውን የጠበቁ ሙከራዎችን አከናውኗል። ከቼልሲ በሁለት ነው የሚልቀው። 11 ሙከራዎችን አከናውኗል። ከቼልሲ በአንድ ነው የሚበልጠው። ቀደም ሲል እንዳልናችሁ 0.82 xG ብቻ ያለው ቡድን ሁለት ግቦችን በጨዋታው ላይ አስቆጥሮ መውጣት ችሏል። ይህንን ከተመለከትን በሲቲ በኩል የተመለከትናቸው በጣም ግቦችን የማስቆጠር ፊት መስመር ላይ ያለው ስልነትን በደንብ የሚያመላክት ይመስላል። በዚህ ጨዋታ ላይ ለምሳሌ በ21 ሚሊዮን ፓውንድ አካባቢ ማስፈረም የቻለ፣ ምናልባትም ከፍ ሲል ወደ 33 ሚሊዮን ዩሮ አካባቢ የሚጠጉ ገንዘቦችን የሚከፍሉለት ሳቪንሆ በዚህኛው ጨዋታ ላይ 45 አካባቢ የሚጠጉ ደቂቃዎችን አሳልፏል። በጣም ጥሩ ጊዜን ካሳለፈው የማንቸስተር ሲቲ ተጫዋቾች መካከል አንዱ ነው። 26 ቁጥርን የቀድሞ የሪያድ ማህሬዝን ቁጥር ወደ ሜዳ ለብሶ የገባ ተጫዋች ነው። በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንደኛው እርሱ ነው። 24 የሚጠጉ ኳሶችን በጨዋታው ላይ ነክቷል። ሶስት ኳሶችን dribble አድርጎ ከሶስቱም ሶስቱ የተሳኩ ነበሩ። 100% ስኬታማ የነበረ ተጫዋች ነው። ከዛ ባለፈ በሰባት አጋጣሚዎች ከሰባቱ በአምስቱ በአንድ ለአንድ ግንኙነቶች ከተገናኛቸው ጨዋታዎች ጋር የበላይነት መውሰድ የቻለበት ሌላው የእርሱ ምሽት ነበር። በዚህ ጨዋታ ላይ በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ሳቪንሆ ነበር ማለት ነው። እና ይህ ተጫዋች በቀጣዮቹ ጊዜያቶች በሲቲ ቤት በጣም ጥሩ ጊዜን ሊያሳልፍ እንደሚችል ይህኛው ጨዋታ ብዙ ማሳያ ነበር ማለት ይቻላል። በተለይም ግቡ ሲቆጠር በግቡ ላይ በቀጥታ ተሳትፎ ከነበራቸው ተጫዋቾች መካከል አንዱ እርሱ ነበር። በዚህ ጨዋታ ላይ ለምሳሌ ጀረሚ ዶኩ ግቡን ለማስቆጠር፣ በተለይም ሃላንድ ግቡን ሲያስቆጥር በግቡ ላይ በትክክልም የመጨረሻውን ንክኪ ካከናወኑ ተጫዋቾች መካከል አንዱ እርሱ ነበር። በዚህ ጨዋታ ላይ እንደተመለከትነው እና የቦታ ልውውጦችን ያደርጉ ከነበሩ ተጫዋቾች መካከል አንደኛው በሳቪኒዮ እና በጀሬሚ ዶኩ በኩል መካከል የነበሩትን አጋጣሚዎች ተመልክተናል። ጀረሚ ዶኩ በተለይም ከማርክ ኩኩሬያ ጋር በነበሩት አጋጣሚዎች የበላይነት ይወሰንበት ነበር። በሩጫዎች ተጫዋቹን ምናልባት መቅደም ይችላል፣ ግን ሳጥኖች ውስጥ ገብቶ የውሳኔ ችግር ከተመለከትንባቸው ተጫዋቾች መካከል አንዱ እርሱ ነበር። ውሳኔዎቹ በጣም ደካማ የሚባሉ፣ በተለይም የሳቪኒሆን አይነት clinical የሆነ ውሳኔ sharpness ይጎድለው የነበረ፣ ሲቲ ቤት ውስጥ እንደለመድናቸው ለምሳሌ የመስመር ተጫዋቾቹን ራሱ በርናርዶ ሲልቫ ከመስመር ሲጀምር የሚያቀብልበትን አይነት በጣም አስደናቂ የሚባል፣ ሪያድ ማህሬዝ በሲቲ ቤት ውስጥ በነበረበት ጊዜ ውስጥ የሚሰጣቸው በጣም ድንቅ የሚባሉ ኳሶች፣ ሌሮይ ሳኔ ከዚህ ቀደም የሚያደርጋቸውን አይነት ኳሶች፣ በእርግጥ እነዚህ ሁሉ ተጫዋቾች ራሳቸው ስንላቸው ቶሎ ኳስን መልቀቅ የማይፈልጉ ተጫዋቾችን እንመለከታለን። ራሱ ጃክ ግሪሊሽ በሲቲ ቤት ውስጥ በተለይ ኳስ መቆጣጠር በሚፈልግባቸው ጨዋታዎች ላይ ወደ ሜዳ እየገባ የሲቲን የበላይነት በደንብ ከሚያሳዩ ተጫዋቾች መካከል አንዱ እርሱ ነው እና ዶኩ በኩኩርያ ቁጥጥር ስር የዋለባቸውን አጋጣሚዎች ተመልክተናል። ግን የቦታ ለውጦችን ባከናወኑበት ሰዓት ላይ በተለይም ከማሎ ጉስቶ ጋር በሚኖሩባቸው አጋጣሚዎች ውስጥ በጣም የተሻለ እንቅስቃሴ ማድረግ እንዲችል አስችሎታል። ሩጫው በጣም ድንቅ ነበር። ከዛ ባለፈ በርናርዶ ሲልቫ ደግሞ ያቺን ድንቅ የምትባል ሳጥን ውስጥ ዲዋ ውስጥ ምናልባትም በዛች ቦታ ላይ መገኘት መቻል ምን ያህል ነገሮችን ለሃላንድ እንዳቀለለለትም ጭምር የሚያሳዩ እንቅስቃሴዎች የነበሩበት ነበረና ሃላንድ በጣም በቀላሉ በሁለቱ ተጫዋቾች መካከል ራሱን ማግኘት የቻለበትን አጋጣሚ የተመለከትንበት ነበር። በዛ አጋጣሚ ሌቪ ኮልዊል ከዛ ዌስሊ ፎፋና እሱን መቆጣጠር የሚችሉበት አጋጣሚ አልነበራቸውም። በጣም ቆንጆ ኳስ፣ የእሱን የማጥቃት ባህሪ እንግዲህ አሁንም አብሮት እንዳለም ጭምር የሚያሳይ፣ season ኑንም የመጀመሪያ ጨዋታውን ጎል በማስቆጠር የከፈተበትንም ምሽት ነው የተመለከትነው። እና በጨዋታው ላይ በቼልሲ ቤት ውስጥ፣ በሲቲ ቤት ውስጥ ከተመለከትናቸው ጥሩ አጋጣሚዎች አንዱ የሳቪኒዮ ጉዳይ ይመስላል። በጣም ጥሩ የመጀመሪያ አጋማሽ አሳልፏል። ግን በመጨረሻ የእሱ በመጀመሪያ አጋማሽ ወደ ሜዳ ከሜዳ ከወጡ በኋላ በሁለተኛው አጋማሽ አልተመለከትነውም። ይሄ ጉዳት ምናልባትም በቀጣዮቹ ቀናቶች በጨዋታ ላይ እንደማንመለከተው እርግጥ ይመስላል። በእርግጥ በጥቂት ጊዜያቶች ውስጥ የምንመለከታቸው መረጃዎች ተጫዋቹ በቶሎ ወደ ሜዳ መመለስ ይችላል ወይንም አይችልም የሚሉትን ጉዳዮች እናያለን። ከዚህ አንጻር ከተመለከትነው ለሲቲ በጣም ጠቃሚ ጠቃሚ የሚባል ተጫዋች ነው። በእርግጥ በቦታው ቀደም ሲል እንዳልነው ፊል ፎደን፣ ከዛ ባለፈ ራሱ ጃክ ግሪሊሽ በተቀያሪ ቦታ ላይ ያሉ ተጫዋቾች ናቸው። በሁለቱም መስመሮች ማጥቃት የሚፈልጉ ተጫዋቾች እንደመሆናቸው ካለው የተጫዋቾች የቡድን ስብስብ ጥራት አንጻር ሲቲ በዛ ደረጃ የሚቸገርበት አይደለም። ግን ይሄ በጣም በጣም ወጣት፣ በጣም ገና በመጀመሪያ ጨዋታ እዚህ ደረጃ ጥሩ እንቅስቃሴን ማሳለፍ የቻለው ተጫዋች በቶሎ ወደ ሜዳ እንዲመለስላቸው በፔፕ በኩል እንደሚፈልጉ ማሳያ ይመስላል የዛሬውን ጨዋታ ከተመለከተ። ቀደም ሲል እንዳልነው ምንም እንኳን በዛሬው ጨዋታ ላይ በቼልሲ በኩል ሽንፈት ያስተናግድ እንጂ በጨዋታው በኩል በጣም ጥሩ ምሽትን አሳልፈዋል። ራሳቸው ኤንዞ ማሬስካ እንዳሉት በአንዳንድ አጋጣሚዎች ከቼልሲም ከማንቸስተር ሲቲም የተሻለ ነበረን ይላሉ። እንግዲህ የገጠምነው የዓለማችን ምርጡ ከሚባሉት ቡድን ውስጥ አንዱ ነው። ስለዚህ መሸነፉ ብዙ አያስገርምም ነው እሳቸው እንደሚሉት ከሆነ። ግን እንዳሉት በአንዳንድ አጋጣሚዎች ከሲቲም የተሻለን ነበረን። ሲቲ ጥርስ አልባ የሆነ ቡድን ሆኖ በቼልሲ በኩል በዛሬው ምሽት ላይ የተመለከትናቸው የፊት መስመር ተጫዋቾች የስልነት ጥያቄ የተነሳባቸው ናቸው። ቀደም ሲል እንደተመለከትነው ኮል ፓልመር፣ ኒኮላስ ጃክሰን፣ ክሪስቶፍ ንኩንኩ ያሉ ተጫዋቾች በጨዋታው ላይ ለመጀመሪያ ጊዜ በጋራ አብረው የተሰለፉባቸው ምሽቶች ናቸው እንግዲህ የተመለከትነው። እሳቸው እንዳሉት ለምሳሌ ኮል ፓልመር በአውሮፓ ዋንጫ ምክንያት በጋራ ከስብስቡ ጋር ለረጅም ጊዜ ማሳለፍ ያልቻለ ተጫዋች ነው። ከዛ ባለፈ ኒኮላስ ጃክሰን እንዲሁም ክሪስቶፍ ንኩንኩ አንዳንዱም በጉዳት ምክንያት ቀጥሎም እንዳልናቸው በውድድሮች ውስጥ ተጫዋቾቹን በ pre-season ወቅት ሶስቱን ተጫዋቾች በጋራ የማሰለፍን እድል አላገኙም። ስለዚህ በመጀመሪያ ጨዋታቸው እንደተመለከትናቸው የእነዚህ ሶስቱ ተጫዋቾች መናበብ ብዙ መጥፎ የሚባል አይደለም። ስለዚህ በቀጣይ ጨዋታዎች በደንብ እርስ በርስ መናበብ የሚችሉ፣ ለቡድን ውጤት ማምጣት በደንብ የሚጠቅሙ ተጫዋቾችን የተመለከትንበት ምሽት ነበር። አሁንም ግን በቼልሲ ቤት ውስጥ ጥያቄ ሊነሳ የሚችለው ጉዳይ ቪክተር ኦስሜን የሚነሳበት ጉዳይ ለምን እንደሆነ ማሳያ ከሚሆኑ ጨዋታዎች ውስጥ አንዱ ይሄ ይመስላል። በጣም ሁነኛ የሚባል ግቦችን ማስቆጠር የሚችል ቼልሲ ተጫዋች የለውም በዚህ ሰዓት ላይ፣ በደንብ ማሳያ ይመስላል ይሄኛው ተጫዋች። እንደ ዲዲየር ድሮግባ ያሉ በጣም ጨራሽ የሚባሉ ተጫዋቾችን ይዞ የተመለከትነው፣ ኤደን ሃዛርድ፣ ዲዬጎ ኮስታ፣ የቅርብ ጊዜ እንኳን የቼልሲ ተጫዋቾች በጣም አስደናቂ የሚባሉ ተጫዋቾችን የተመለከትንበት ስብስብ አሁን እንዲህ አይነት ተጫዋቾች የሉትም። እንዲያውም ከጥቂት ደቂቃዎች በፊት የወጡ ከነበሩ መረጃዎች አንዱ እንደ ኢቫን ቶኒ ያሉ በግል ጉዳዮች ላይ ከተጫዋቹ ጋር ንግግሮችን እያደረጉ ስለመሆኑም ጭምር ተሰምቷል። ስለዚህ በቼልሲ ቤት ውስጥ የፊት መስመር ተጫዋች በደንብ አስፈላጊ እንደሆነ ይሄኛው ጨዋታ ለቡድኑ አባላት በአጠቃላይ ለኤንዞ ማሬስካም ጭምር በደንብ ማሳያ ነው ብለን መናገር እንችላለን። ስለዚህ ቡድኑ ተጨማሪ የፊት መስመር ተጫዋች እንደሚያስፈልገውም ጭምር አሰልጣኙም ጠቆም አድርገዋል። ከጨዋታው በኋላ እንዳሉት ከሆነ የተጫዋቾች የዝውውር መስኮት እስኪዘጋ ድረስ ባለው ጊዜ ከቡድናችን የሚወጡ ተጫዋቾችም አሉ፣ እንዲሁም ደግሞ የምንገዛቸውም ተጫዋቾች እንዳሉ ጠቆም አድርገዋል። 9 የሚጠጉ ተጫዋቾች ምናልባትም ከተለመደው የተጫዋቾች የዝውውር ሂደት አንጻር ምናልባትም በተለየ መልኩ በቼልሲ ቤት ብቻ በቅርብ ጊዜ የተመለከትናቸው ያሉ ዝውውሮች ካልሆኑ በቀር እንዲህ አይነት በጣም በርካታ የሚባሉ ተጫዋቾችን በቅርብ ጊዜ በሌሎች የአውሮፓ ቡድኖች እየተመለከተን አንገኝም። ይህንን ግን ራሱ ቼልሲ ሊተገብረው እንደሚችል፣ በድጋሚ ሊያስመለክተን እንደሚችል አሰልጣኙ ጠቁመውናል። እና በጨዋታው ላይ በቼልሲ ቤት ውስጥ የተመለከትነው ለምሳሌ የአማካዮቹ ሮሜዮ ላቪያ፣ ሞይሴስ ካይሴዶ ጥምረት፣ ኩኩሬያ፣ ሌቪ ኮልዊል፣ ዌስሊ ፎፋና፣ ማሎ ጉስቶ ተጫዋቾችን ይዟል። አማካዮች ሮሜዮ ላቪያ እና ሞይሴስ ካይሴዶ፣ ኮል ፓልመር፣ ኤንዞ ፈርናንዴዝ፣ ክሪስቶፍ ንኩንኩ፣ ፊት ለፊት ላይ ደግሞ ኒኮላስ ጃክሰን ነው ይዘው የገባው። በዚህ ጨዋታ ላይ እንደተመለከትነው ኒኮላስ ጃክሰን ግብ ማስቆጠር አልቻለም። በጨዋታው ላይ በጣም ግልጽ የሚባል ግብ ማስቆጠር የሚችልበትን አጋጣሚ አግኝቶ ደግሞ ያበከነበት፣ ከውሳኔ ጋር በጣም ችግር፣ በጣም ሰፊ የሚባል ክፍተት የተመለከትንበት አጋጣሚ ነበር በጨዋታው ላይ በኒኮላስ ጃክሰን በኩል የተመለከትነው። እና ይሄ ለአሰልጣኙ 67 አካባቢ የሚጠጉ ደቂቃዎችን በሜዳ ውስጥ እንዲቆይ እድል ሰጥተውታል። አንድ ኢላማውን የጠበቀ ሙከራ ነው ማከናወን የቻለው። ከዛ ውስጥ ደግሞ በጣም ወሳኝ የሚባለን አጋጣሚ ማብከን ችሏል። ያቺ ጎል ምናልባት ብትቆጠር ኖሮ ቼልሲ ወደ 1 እኩል መምጣት የሚችልበትን እድል ያገኘ ነበር። በጨዋታው ላይ 20 ብቻ ኳሶችን ነው መንካት የቻለው። ከ20ዎቹ ኳሶች ምናልባትም 14 ከ14ቱ በ10ሩ ኳሶች ብቻ ናቸው ለቡድን አጋሮቹ በትክክል ማቀበል የቻለው። 71% የሚሆን የኳስ የማቀበል ስኬት ወይንም ንጻሬ በዚህ ጨዋታ ላይ ነበረው በዚህ ተጫዋች በኩል። ማሎ ጉስቶ ጥሩ ጊዜን አሳልፏል። ዌስሌ ፎፋናን በተመሳሳይ። እና በቼልሲ በኩል ከተመለከትናቸው የሜዳ ላይ እንቅስቃሴ አንጻር ኤንዞ ማሬስካ የመጀመሪያ ጨዋታቸውን በጣም በጥሩ መልኩ ጀምረዋል። ኳስ የሚቆጣጠር፣ ማንቸስተር ሲቲን ከሚያህል ትልቅ ቡድን ጋር ሲጫወቱ ወደኋላ በፍጹም አፈግፍገው ለመጫወት ያልደፈሩ፣ ኳሱን በትክክል በሜዳ ላይ ምን ማድረግ እንዳለባቸው እያንዳንዱን ሂደቶች በትክክል የሚተገብር ቡድን የተመለከትንበት ነበር። ብዙ ጫና ውስጥ ያልገባ ቡድን ሆኖ ተመልክተነዋል። ለሳቸው ጥሩ ጅማሮ ነው ማለት ይቻላል እና በቀጣይ ጊዜያቶች በሚኖራቸው ጨዋታዎች ቡድናቸውን በትክክል በደንብ እየተግባባ ይበልጥ ግቦች ላይ ስልነትን የሚጨምር ቡድን መሆን የሚችል ከሆነ በቀጣይ ጨዋታዎች በጣም የተሻለ ቡድን መገንባት እንደሚችሉም ጭምር ያሳዩበት አጋጣሚ ነበር በዚህ ጨዋታ ላይ የተመለከትነው። እና ሮሜዮ ላቪያም ተቀይሮ እስከወጣበት ድረስ በጨዋታው ላይ በጣም ጥሩ ምሽትን ካሳለፉ ተጫዋቾች መካከል አንደኛው ሆኖ የተመለከትንበት አጋጣሚ ነበር። በቼልሲ ቤት በዚህ ጨዋታ ላይ ያልተመለከትነው መጥፎ ሊባለው አጋጣሚ የሚችለው አጋጣሚ ከ1.2 ቢሊዮን ፓውንድ አካባቢ የሚጠጉ ገንዘቦችን በማውጣት እነዚህ በጣም በርካታ የሚባሉ ተጫዋቾችን ወደ ክለቦቻቸው እያመጡ የሚገኙት ቶድ ቦህሊ ነው። ሁለተኛ ግብ ከተቆጠረ በኋላ ስታንፎርድ ብሪጅን ለቀው ወደ መልበሻ ክፍል ሲገቡ ታይተዋል። አንዱ ጥያቄ በሰውየው በኩል frustration እንዳለ፣ ውጤቱ በትክክል የሚገባቸው እንዳልሆነ ወይንም ብዙ መዘዞችን ሊያመጣ የሚችል ጉዳይ ይመስላል ተብሎ ይጠበቃል። በእርግጥ በአሰልጣኙ በኩል ገና የመጀመሪያ ጨዋታቸውን እንደማከናወናቸው መጠን እንዲህ አይነት አጋጣሚዎችን መመልከት ብዙ ስጋቶችን አያሳደርም። ግን ለምን ጨዋታው እስኪጠናቀቅ ድረስ አልጠበቁም የሚለው ጉዳይ ብዙ አነጋጋሪ ሊሆን ይችላል። ስለዚህ ውጤት እየሰመረላቸው የማይገኙት እኚህ ባለሀብት ጨዋታው ሳይጠናቀቅ የቡድናቸው 2-0 መመራትን ተከትሎ ምናልባትም ጨዋታውን መቀልበስ የማይችልበት ሰዓት ላይ ደርሷል የሚል ሀሳብ ኖሯቸው ይመስላሉ ከሜዳ ውስጥ ሲወጡ የተመለከትናቸውና እኚህ ሰው ምናልባትም በተጫዋቾች አሊያም በሚዲያው ዘርፍ ጥሩ ምልከታ ላይኖረው እንደሚችል ማሳያ ይመስላል። በጨዋታው ላይ ያደረጉት ተግባር ከስቴዲየም ውስጥ ሲወጡ የነበረበት ቅጽበት በጣም በትላልቅ በሚባሉ ሚዲያዎች የሀሳቡ ልውውጥ የነበረበትን አጋጣሚ ተመልክተናል። ራሂም ስተርሊንግ በዚህ ጨዋታ ላይ ከቡድን ስብስብ ውጭ ሆኖ የተመለከትንበት አጋጣሚ ነው። ቀደም ሲል አሰልጣኙ ጠቆም ካደረጉት ሀሳብ አንጻር በቡድናቸው ሊወጣም የሚችል ፍንጭ ሊሰጡ የቻለ ይመስላል። ተጫዋቹን ይፈልጉታል የሚል ጥያቄ ቀርቦላቸው እፈልገዋለሁ ብለዋል። ግን ይሄ ነገር 100% ተጫዋቹ በቡድናችን ይቆያል የሚል ማረጋገጫ እንዳልሰጡበት በአሰልጣኙ በኩል የተሰጠው ሀሳብ ያመላክታል። ስለ እሳቸውም እንዳሉት አንዳንድ ውሳኔዎች በ technical በሆኑ ጉዳዮች የሚወሰኑ መሆናቸውንም ጭምር ጠቆም አድርገው ያለፉበት አጋጣሚ ነው እና ተጫዋቹ ከቡድኑ ስብስብ ውጭም ሆኖ የተመለከትንበት አጋጣሚ ነው እና በሲቲ ቤት ውስጥ የተመለከትነው ያ በጣም የለመድነውን ብዙ ኳስ መቆጣጠር የሚችለውን ቡድን ሳይሆን ባሉት ጥቂት አጋጣሚዎችም በሚፈጥራቸው ጥቂት በሚባሉ አጋጣሚዎችን ግቦችን በማስቆጠር ጨዋታን አሸንፎ መውጣት የሚያስችል አቅም እንዳለውም ጭምር በዚህ ምሽት በድጋሚ ያስመለከተበት አጋጣሚ ነው እና የመጀመሪያው ጨዋታ ለሲቲ በድል የተጠናቀቀም ጭምር ሆኖ ታይቷል።